ኛለሽ። ከተሳካ ሽማግሌ ያለውን እንዳያደርግ ማድረግ፣ ካልተሳካ ደግሞ ቀድሜ ከዚች ቤት ሹልክ ማለት ነው። ቆይ አክስቴ ልደውልላት። እቺ አሮጊት ከእሷም ብሶ ማይክሮፎን። ወንድሜ።
ወይ አሁን እንዴት ነሽ? ተሻለሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። ያና ሕክምና እኮ ድሮም የተዋጣለት ነው።
وأهم الأخبار التي يتم تداولها لنشرة هذا اليوم: الكويت تعتبر من بين
ያና ሕክምና እኮ ድሮም የተዋጣለት ነው።
የሀና ነገር ግን በጣም ይገርመኛል።
እንዴት?
ሀና እኔ ልጅሽ ነኝ ትለኛለች፣ ሌላ ደግሞ ልጅሽ ነኝ ብላ የመጣች አለች። እኔ ግራ ገባኝ።
ያቺ ሌባ የልጄን እውነት ወስዳ ጉድ ሰራች። ግን ደሴ አስደውዬ ደሴ እንዲመጣ አደርጋለሁ።
እቺ የተረገመች ሴት የሆነ ነገር አስባለች ማለት ነው። የሆነ ነገር አድርጌ ሳትቀድመኝ መቅደም አለብኝ። አክስቴ በዚህ ሰዓት ታስፈልጊኛለሽ። ከተሳካ ሽማግሌ ያለውን እንዳያደርግ ማድረግ፣ ካልተሳካ ደግሞ ቀድሜ ከዚች ቤት ሹልክ ማለት ነው። ቆይ አክስቴ ልደውልላት። እቺ አሮጊት ከእሷም ብሶ ማይክሮፎን። ወንድሜ።
ወይ አሁን እንዴት ነሽ? ተሻለሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። ያና ሕክምና እኮ ድሮም የተዋጣለት ነው።
የሀና ነገር ግን በጣም ይገርመኛል።
እንዴት?
የነካችው ሁሉ ነገር ይሳካላታል።
እርግብ እያሾፍሽ ነው አይደል?
ኧረ መች አሾፍኩኝ። እሷ ነች ያዳነችሽ ብላችሁኝ የለ?
እሱን ተይውና ግን እንደዚህ ያደረጉሽን ሰዎች ታውቂያቸዋለሽ?
ምን ያደረገኝ? ምንም አልሆንኩም እኮ።
ማለቴ የመታሽን ለማለት ፈልጌ ነው።
እሱን ነው እንዴ? ያን አባት ነዋ።
ኧረ እሳቸው በፍጹም እንደዚህ ያደረጉ።
ያቺ ቆሞ ቀረ እህትንም ስነግራት እንደዚህ ነበር ያለች።
እርግብ ስርዓት ያዥ እንጂ ሰላም ነው ቆሞ ቀረ ያልሽው?
ምን ነው ሰላም ቆሞ ቀረ አይደለችም እንዴ?
ትሰሚኛለሽ? እማዬ፣ አባዬ፣ አያቴ እንደፈለግሽ ማድረግ ትችያለሽ። ዋጋ ካወጡልሽም ወስደሽ ሽጫቸው።
ምናሴ አነክኝ እኮ።
ሰላምን እስከ ዛሬ ከፍ ዝቅ አድርገሽ ስትናገረ ዝም ያልኩሽ ፈርቼሽ እንዳይመስልሽ እርግብ።
ኧረ በእናትህ በፈጠረ ገደልከኝ እኮ።
ከዚህ በኋላ ሰላም አይደለም ክፉ ቃል ልትናገር ቀና ብለሽ ብታይ እገልሻለሁ። እርግብ ሰማሽኝ አይደል እርግብ?
ገሎኝ ነበር እኮ። ምን አይነት ሰይጣን የሆነ ቤተሰብ ነው። አንድ ደህና ሰው እንኳን የለውም።
እንዴት ዋላችሁ?
አባዬ።
እንዴ ምን ነው ግራ የተጋባሽ ትመስያለሽ?
እንዴ እንዴት ግራ ልጋባ እትዬ?
በይ ሀኒዬ፣ አሁን አባትሽ እግር ስር ውደቂና ይቅርታ ጠይቂ።
የምሮትን ነው እትዬ?
እግሩ ላይ ውደቂና ይቅርታ እንደሚያደርግልሽ ሞክሪ። ይቅርታ የሚያደርግልሽ ከሆነ አብረን እናያለን።
አባዬ፣ አባዬ እባክህን ይቅር በለኝ፣ ይቅርታ አድርግልኝ አባ።
ትንሽ እስኪ።
አባዬ እውነት ይቅርታ አደረክልኝ?
እንዴት አላደርግልሽ? አለሜ እኮ ነሽ።
አባዬ እኔ እኮ ተስፋ ቆርጠህ የተውከኝ መስሎኝ ልሄድ ነበር።
ወዴት ነው የምትሄጂው?
አባዬ በእኔ ተስፋ ከቆረጠ ወደ ደሴ መሄዱ አይቀርም ብዬ እኔም ወደዛ ልሄድ ነበር።
ወላጅ እኮ በልጁ ምንም ቢከፋው መጨከን አይችልም።
እሱንማ እስከ ዛሬ ማውቅ ነበር። በዚህ ጸባችን ግን አባዬ የተወኝ መስሎኝ ነበር።
እኔም ሆንኩ እነ ምናሴ ምንም ይፈጠር ምንም በእናንተ መካከል መግባት አንፈልግም።
እናንተ እኮ ምንም አላደረጋችሁም። እኔ ነኝ በራሴ ጊዜ አባዬን ያስቀየምኩት።
በእኛ ምክንያት ነው የተናገርሽው። ሀኒዬ፣ አንቺ እኮ በጣም ጠንካራ ልጅ ነሽ። እኔ እንኳን ካወቅኩሽ ጀምሮ በጣም ከባባድ ችግሮችን እኮ አልፈሻል።
አዎ ሀንዬ፣ እናትሽ ትክክል ናት። ዝም ብዬ ነው ቸኩዬ የፈረድኩብሽ። ለምን እንደዛ እዛ እንዳልሽ ማወቅ ነበረብኝ።
አባዬ እናትሽ ነው ያልከው?
አዎ፣ እኔ እናትሽ አይደለሁም እንዴ?
አዎ፣ እሱማ እናቴ ነዎት።
በይ ነይ፣ እኔንም
ደህና ነኝ። እንዴት አመሸህ?
እግዚአብሔር ይመስገን። ምን ነው በሰላም ነው?
ምኑ?
እኔ እኮ እዛ ሳሎን ሳጣሽ ደክሞሽ የተኛሽ መስሎኛል። አንቺ እዚህ ቁጭ ብለሻል እንዴ?
መድከም እንኳን አልደከመኝም።
እና ምን ሆነሽ ነው ሳሎን የማትመጪው?
እንዳረብሻችሁ ብዬ እኮ ነው።
ምን አድርገሽን ነው ደግሞ የምትረብሽን?
ተው አባዬ፣ ሂድ አንተ ተጫወት።
እንዴ እርግብ ምን ሆነሻል?
ምንም አልሆንኩም አልኩህ እኮ አባዬ።
እኔ ዙሪያ ጥምጥም አልወድም። የምትነግሪኝ ከሆነ ቀጥታ ንገረኝ እርግብዬ።
ይህ ምናሴ ነዋ።
ምናሴ? ምናሴ ደግሞ ምን አደረገ?
ቀን ማንም የሌለበትን ሰዓት ጠብቆ ሊገለኝ ነበር።
ምናሴ በፍጹም እንደዚህ አያደርግም።
አድርጎታል አባዬ። አንገቴን አንቆ ከዚህ ግድግዳ ጋር አጣብቆ በታምር ነው የተረፍኩት።
ተሳስተሽ እንዲሆን ምናልባት ሰላም ትሆናለች እንጂ ምናሴ ፈጽሞ እንደዚህ አይነት ነገር አያደርግም።
ለሰላም ማንም አላንስም። ምናሴ ነው እንጂ ጉልበቱን ተጠቅሞ ሊገለኝ የነበረው።
እንዴ ነኝና መስፍን እንደዚህ ካደረገ በጣም ጠግቧል ማለት ነው። ነይ ነይ ተነሽ።
ምን ልታደርግ ነው አባዬ?
ነይ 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 የማደርገውን ማሳሽ ነይ ቶሎ በይ።
እሺ አባዬ።
እንዲ አባዬ ለምን እያጎረስክ አንተን ብላ እንጂ።
እኔ ጠገብኩ አንዬ።
እንዴ መች በላና ነው የምጠግበው አባ?
እውነት በቃኝ።
እንደዛ ከሆነ እኔም በቃኝ።
ለእኔ ብለሽ ነው አይደለም የምትተይው አንዬ?
አረ ቀድሜ ጠግቤ ነበር አባዬ። ቆይ እጄን ላስታጥብ።
እንግዲያውስ እሺ። አመሰግናለሁ ልጄ፣ ተባረኪልኝ።
አሜን አባ። አባዬ ቆይ እትዬ ግን ምን እያሉ ነበር?
እትዬ ደግሞ ማናት?
እንዴ እናትሽ ያልካቸው ነዋ። ቆይ ለምንድን ነው ሊተዋወቁ የፈለጉት?
አይ እሱ አይነገርም አንዬ።
ለምን አባዬ?
ለአንቺ ሚስጥር ነግሬ ልዋረድ?
እኔ ሚስጥር መጠበቅ አልችልም አባዬ።
አንዬ እሱን ተይ። እንደው ከአንቺ ልንገርሽ አልባጭሩ ወንፊት ይሻላል። ልጅቷን እየተከታተልናት ነው ብዬ በነግረሽ አይደል እንዴ ነግረሽ እዛ በማንም ፊት መዋረጅ ያደረግሽኝ።
አባዬ እሱ እኮ ያለፈ ነገር ነው።
በይ በይ አንዬ፣ ይህንን እንኳን መቼም አልነግርሽ።
ተው አባ፣ እትዬን ጠይቃቸው የለ እንዴ?
እኔ ምን አገባኝ? ከነገረችሽ ጠይቂያት። አሁን ይልቅ እዛ ደሴ ላለው ለባለሱቁ ደውይልኝ እስቲ ስልክ።
ደግሞ እሱ ምን ሊያደርግልህ?
ኦ አንዬ፣ እስኪ ጥያቄውን ተይና ደውይልኝ።
አባዬ ግን እኮ መሽቷል።
ምን እሱ ሮ እንዲመስል እኮ ሱቅ ውስጥ ቁጭ ብሎ ነው የሚያድረው። መቼ ተኝቶ ያውቃል? ኧረ ደውይለት እባክሽ።
አይ አባዬ ትቀልድብኛለህ አይደል? ያው እየጠራ ነው አባዬ።
እየጠራ ነው። አሎ፣ ቆይ ቆይ፣ ከጭልፊት ጋር ነኝ። ቆይ መጣሁ። ወጥቼ ነው ማናገርህ።
እኔ እኮ ግርም የሚለኝ እኔ ሲያዩ የሚደነባበሩት ምን አለ ስራቸውን በስርዓት ቢሰሩ።
ሰላም ያንቺን ሳይሆን እንደዛ ነው የሚሆኑት። የሆነ ጊዜ እኮ አለቃ ሆና ነበር።
ነይ ነይ ነይ
መስፍን ምንድን ነው?
ምናሴ ተነስ፣ ይቅርታ ጠይቃት። ቶሎ በል።
ማንን ነው ይቅርታ የሚጠይቀው?
እርግብን ይቅርታ ጠይቃት።
እንዴ ምን አድርጎት ነው ይቅርታ የሚጠይቃት?
ሜሉ አንቺ ዝም በይ። ምናሴ ይቅርታ ጠይቃት።
አባዬ ምን ሆነሃል?
አሰማኝም እንዴ? ይቅርታ ጠይቃት አልኩ እኮ።
ኧረ አባዬ ተረጋጋ፣ እየተቆጣኝ እኮ ነው።
ይቅርታ ጠይቃት አልኩ እኮ።
ቆይ አባዬ ምን እያደረክ ነው?
ዝም በሉ እናንተ። ከእሱ ጋር ነው ንግግሬ።
አባዬ ተው በቃ ታስጨንቀው።
ለምንድን ነው የምተው? ይቅርታ ጠይቃት እኮ እያልኩ ነው።
ለምን ነገሩን አትነግረን መስፍን?
ያጠፋውን እሱ ያውቃል። ይቅርታ ትጠይቃታለህ ወይስ አትጠይቃትም? አሁን
ይቅርታ።
ምን ችግር አለው ወንድሜ? ወንድሜ አይደለክ? ብትቆጣኝ ምን ችግር አለው?
ቆይ ግን እዚህ ቤት ምን እየተካሄደ ነው? ምን ጉድ ነው?
ቆይ አባዬ ልጁ ምን አድርጎ ነው እንደዚህ ክብሩን የምታዋርደው?
ይቅርታ መጠየቅ መዋረድ ነው እንዴ?
አዎ ለምናሴ መዋረድ ነው። የሰው ፍጹም ባይኖርም ምናሴ ግን ፍጹም ነው።
ምን እያልሽ ነው? እሱ ከሰው የተለየ ምንድን ነው ያለው?
አንተ ምናሴን ሲጀመር አታውቀውም። ይኸውልህ አባዬ ምናሴ
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? ያለው ፈጣሪ ይመስገን። እንግዲህ ያው ኖላዊ ተከታታይ ድራማ ክፍል 86 ለቀውታል ማለት ነው። እንደለመዱት እንግዲህ በ application ለቀውታል። በዚህም በዚህም እንትን ሲል እንግዲህ ያው ግማሽ በግማሽ እየታየ ይገኛል ማለት ነው። በነገራችን ላይ እጅግ በጣም ነው የሚያናድደው ማለት ነው። ምክንያቱም አሁን ላይም ቋሚ አድርገው በቻናላቸው ቢለቁትና በስነ ስርዓቱ ድራማው ጣዕም ይዞ ቢታይ እጅግ በጣም ደስ ይላል ማለት ነው። ምክንያቱም በ application ለቀው እንደገና ደግሞ በቻናላቸው ሲለቁት እንደዚሁ ህዝብ ማለት ነው ሙሉውን ለማየት ራሱ በቃ ደስተኛ አይደለም። ምክንያቱም ተቆራርጦ በተለያዩ እንትኖች ስለሚለቀቁ ማለት ነው። እና እንደው ቢስተካከልና በራሳቸው page ቢለቁት እጅግ በጣም አሪፍ ነው ብዬ ነው የማስበው ማለት ነው። እንግዲህ ያው አሁንም እንግዲህ እርግብ የውሸት ልጅነቷን ቀጥላለች። ወይዘሮ ባዩሽ ጋር ደውላላት ነበር። ወይዘሮ ባዩሽም አኩርፋለች ማለት ነው። ይህ ሽማግሌ ያሰበውን ነገር ማጥፋት አለብኝ ብላ አቅዳለች ማለት ነው። ምክንያቱም እንግዲህ ሽማግሌ ያለችው የሀንቾን አባት አቶ ኖላዊን ነው ማለት ነው። የሀንቾን እረኛ ማለት ይቻላል። አቶ ኖላዊ ተንከባክቦ ያሳደጋት መልካም አባት ይህ ሽማግሌ እያለች ስትናገር ነበረች ማለት ነው እርግብ። እና በዚህ ጉዳይ እንግዲህ ወይዘሮ ባዩሽ ጋር ስትደውል ስልክ አታነሳም። ባንቺን ብሶ አኩርፈሽ ነው ወይ አንቺ በማለት እንግዲህ ስትናገር ነበር። ሲቀጥል ደግሞ እንግዲህ ምናሴንም እንዲሁ አቶ መስፍኔ ተቆጥቶታል። ምክንያቱም እንግዲህ ያቺ ቁሞ ቀረህት በማለት እንግዲህ ሰላምን ተናግራት ነው ማለት ነው። በክፉ ነገር ሰላምን ስለተናገረችበት እንዴት ሰላምን የፈለገሽውን ማንንም ማድረግ አባዬንም እንዲሁም አያቴንም እናቴንም እንደፈለግሽ ማድረግ ትችያለሽ፣ ከፈለጉ ብር ካወጡልሽም እኮ ራሱ እነሱን መሸጥ ትችያለሽ። ግን ደግሞ በእህቴ በሰላም በአንዷ እህቴ ግን ልትመጭብኝ አይገባም በማለት እንግዲህ ጉሮሯን እንቅ አድርጎ እርግብን እንትን ብሏታል ማለት ነው። ሲቀጥል አቶ መስፍኔ እንዴት እንደዚህ አይነት ነገር አደርጋታለህ? ጥፋትን እሱ ያውቃል በማለት በሰላምና በወይዘሮ ሜላት ፊት ይቅርታ መጠየቅ አለበ በማለት እርግብን ይቅርታ እንዲጠይቃት አድርጓል ማለት ነው። ምናሴ ማለት ነው። ምናሴ ምንም ነገር አላጠፋም። ያጠፋችው ራሷ እርግብ ነች፣ ግን እስስት ስለሆነች ነው ማለት ነው። ምንም እንዳልሰራች እና እንዳላጠፋች በመሆን እንግዲህ ያው አቶ መስፍኔም ካደጉ በኋላ ወደ ቤት ስለተቀላቀሉ ሰላም አሁን እንደ አባትም እንደ ወንድምም መክሮ ተንከባክቦ ሁሉን ነገር እያደረገ እስከ ዛሬ ድረስ አብረን የኖር ነው ምናሴን አንተ ራስህ አቶ መስፍኔ የት አውቅሃለሁ በማለት እንግዲህ አባቷን ስትናገር ነበር። በእርግጥ አባቷ እንደዚህ መናገር አልነበረባትም፣ ግን ደግሞ ሁሉም ሰው አንድ አባት አባት የሚለው ደግሞ ሁሉን ነገር አብሮት በብዙ ነገር ሲያሳልፍ ነውና አሁን ላይ ስለመጣ በክፉ ቃል ማለት ነው አቶ መስፍኔን ተናግራለች ሰላምዬ እና ወይዘሮ ሚላትም እጅግ በጣም ተናደዋል። በዚህ መልኩ አቶ መስፍኔ መናገር የለብህም ነበር ለምንድን ነው በማለት እንግዲህ ሰላምም በሰው ፊት እንዴት ነው ዝቅ የምታደርገው? ምናሴ ሲጀመር ተሳስቶ አያውቅም። አዎስ የሰው ፍጹም የለም፣ ግን ደግሞ የሚናገራቸው ነገሮች በሙሉ ትክክል ነው በማለት እንግዲህ ሰላምን በንዴት ተናግራለች ማለት ነው። እንግዲህ ክፍል 86 በዚህ መልኩ ተለቋል ማለት ነው። በፔጃቸው ቆይተው በእርግጥ ይለቁታል፣ ግን ደግሞ የእውነት ነው የምላችሁ ድራማው እጅግ በጣም ለዛውንና ጣዕሙን እያጣ እየሄደ ነው። ሲቀጥል ለተመልካች ምንም አይነት ክብር የሚባል ነገር ወይንም ደግሞ ለ audience ማለት ነው ምንም አይነት የሚባል ክብር የላቸውም ብዬ ነው የማስበውን ለመናገር ማለት ነው። እና ትናንትና በቃ ተሸነፍነ ብለን ተለቀቀ ብለን ደስ ብሎን ነበር። በዚሁ የሚቀጥሉ መስሎን ነበር። አሁንም እንግዲህ እየተሽለጠለጡ ነው። ምንም ማድረግ አይቻልም። በዚሁ እንቀጥላለን ማለት ነው። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ መልካም ጊዜ ተመኘውላችሁ።